አንዳንዶች በዚህ ዘመን ከኦርቶዶክሳዊነት ጋር የሚጣሉት ለምን እንደሆን ታውቃላችሁ? አባሯት እኮ ነው የሚሉ፣ አስወጧት እኮ ነው የሚሉ፣ ከስብከታችሁ አስወጧት ነው የሚሉ፣ ከመዝሙራችሁ አባሯት ነው የሚሉ፣ ከመቅደሳችሁ አውርዷት ነው የሚሉ፣ ከቅዳሴያችሁ ለዩዋት ነው የሚሉ፣ አባሯት እኮ ነው የሚሉ። የት እናባርራታለን? አንተ እናትህን ታባርር ይሆን? አንተ የእናትህን ፎቶ ትቀድ ይሆን? አንተ እናትህን አታስብ ይሆን? እናት የሌላት ቤተ ክርስቲያን የለችም። እና እናቴን ከየት ነው ማስወጣልህ? ቀሚሷን ይዤ እኖራለሁ። እናቴን የት ነው ማባረርልህ? እናት የተሰጠኝ እኮ እናት እንድትሆነኝ ነው። እናት የሌላት ቤተ ክርስቲያን አልሰጠንም ኢየሱስ ክርስቶስ። አንተ እናትህን እስኪ አስወጣ አባራት ለምን ትለኛለህ? ሁሉም የሚፈልጋትን እኔ አባራታለሁ። ይዋል መንፈስ ቅዱስ ከሞላብህ ወደ እኔ ትመጪ ዘንድ እንዴት ይሆናል እያልክ ነው የምትጮኸው። አልፈልግሽም እኮ አትልም። እሷን ዝም ያላት ወንጌል ያለ ይመስላችኋል? ትሕትና ትጥቋ ነው። መከራን ከሚቀበሉ ጋር አብራ መከራ ትቀበላለች። እሷ የአዲሱ እምነታችን የክርስትናና የስርየታችን እናት ነች አሉ። አዎ፣ የአዲሱ እምነታችንን እናታችን እንዴት እንጥላታለን? የስርየታችን እኮ እናት ናት እንዴ! አንዳንድ ምስጢራዊ ጉዳዮቿ ልናወራት እንፈልጋለን። ይኸው ፍዝዝ ብለው ያዩዋታል አባቶቻችን። በሰዓታቱ ፍዝዝ ብለው ያዩዋታል። በፍልሰታ ፍዝዝ ብለው ያዩዋታል። በፍልሰታ ፍዝዝ ብለው ያዩዋታል። ተናግረን ያልጨረስነው ምስጢር እሷ ውስጥ አለ። ገና ያልገባ፣ በንፋስ ትከሻ ተጭነን ብንበር ያልደረስንበት ምስጢር አለ። ምን አለ እንድንጠይቃት ብትተው፣ ምን አለ ይሄ ምስጢር እንዴት ሆነ እያል ፍዝዝ እያል እንደ ሙሴ እያየናት ብንቆይ። አታስታውሱም? በዛ በደብረ ሲና ሐመልማል ከነበልባል፣ ነበልባል ከሐመልማል ሳያቃጥለው ሳያጠፋው ባየ ጊዜ ይህንንማ ቀረብ ብዬ ነው ማየው ብሎ ጫማውን አውልቆ ነው የተጠጋው። ቀረብ ብለህ ያት እንጂ ፈዘው እኮ ያዩዋት፣ ዓይናቸው እስኪጠፋ ያዩዋት እኮ ምን ይሆን ብለው እኮ ተደንቀው እኮ ነው። አንተ ነገረ ኢየሱስ እንዲገባ ነገረ ማርያምን ችላ አትበል እባክህ። ነገረ መለኮት እንዲረዳ ነገረ ማርያምን ፍዝዝ ብለህ አጥና። ችላ አትበላ፣ አትተዋት፣ አትዝለላ፣ እንደሌለች አትቁጠራ። ሲሰቀል አብራው ነበረች፣ ሲቀበር አብራው ነበረች፣ ሲያርግ አብራው ነበረች፣ መንፈስ ቅዱስ ሲወርድ አብራ ነበረች። አሁን በሰማይ ደግሞ በቀኙ አለች። ድል ከነሱ ከበኩራት ማህበር ጋር አብራለች። በዚች በውጊያ ላይ ባለች ቤተ ክርስቲያን አንተ ልታስወጣት ትፈልጋለህ?